ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ሊቃውንት እግዚአብሔር እንዳከበራቸው መጠን ለእነርሱ ክብር ምስጋና ይድረሳቸው። አሜን በሉ። እኔ ነው የማልሰማው፣ እናንተ ነው የማትሰሙት። አንድ ጊዜ አሜን በሉ። አሁን ይህ ሁሉ ሲነገር የነበረው ሁሉ እውነት ነው ለማለት ስለሆነ፣ ዝም ካላችሁ ግን አይደለም እያላችሁ ስለሆነ አደጋ ነው የሚሆነው ማለት ነው። ስለዚህ እስካሁን የነበርንበት ሁሉ ይህን ያደረገ እግዚአብሔር ይመስገን ስንል አሜን ካላል አይ ትክክል አይደለም ወደ ማለት ሊመጣ ስለሚችል ነው እና በአግባቡ አሜን ማለት አስፈላጊ ነው። ብዙ ጊዜ ይነገራል። የሃይማኖት ሲሆን እውነት ነው ይባላል። ማለት ይሁንልን ይደረግልን፣ ረድኤት ሲሆን፣ የሃይማኖት ሲሆን፣ የምስክርነት ሲሆን ያንዳንዱ ዘርፍ ዘርፍ ስላለው ስላደረገልን ነገር ሁሉ እግዚአብሔር አምላካችን በድጋሚ ይክበር ይመስገን።
አሜን።
እንኳን ለዚህ ዕለት አደረሰን አደረሳችሁ። ዛሬ ቀኑ ስንት ነው ማለት ነው? አቤት፣ መቼ 13 ነው? ዕለተ ሰንበቱስ ማን ነው የሚባል ደግሞ? ማን? ስንተኛ ሳምንት ነው?
ሰባተኛ።
ትንሣኤ ልንደርስ ስንት ቀን ቀረ?
15፣ 15።
15 ቀን። አንድ ቀንም ያላለ እንግዲህ ቸኩላችኋል ማለት ነው። ለማንኛውም እንደርሳለን። አንደርስም? እሺ መልካም። የዛሬ ሳምንት እሑድ ምን ነበረ?
ገብርኄር።
ዓላማው ምን ነበረ? አሁን ስለ የገብርኄር ማለት አሁን እሑዱ ገብርኄር ከሆነ እኛ በዚያን ጊዜ ይዘን ያለፍነው ዓላማ ምን ሆነ? አንድ ሰው ቢያገለግል ዋጋ ያገኛል። እንዲያገለግል ጸጋ ያልተሰጠው የለም። ስለዚህ ቢሰራ ምን ይላል ተባለ? ዋጋ ያገኛል። ስለዚህ አሁን ዕለተ ሰንበቱንና ዕለተ ሰንበቱን እንድታገናኙልኝ እፈልጋለሁ። ስለዚህ የዛሬ ሳምንት ዋጋ የሚለካ ዕለተ ሰንበት ከነበረ የዛሬ ወር ደግሞ ልጅነትን ይናገራል ማለት ነው። ተግባባን አይደለ? በፊት ከፈውስ በኋላ ምጽአት ታስቧል አይደለ? ከድህነት በኋላ ምን ታሰበ? ዕለተ ምጽአት ታሰበ። የእያንዳንዱ የሰውም እድሜው ዕለተ ሞቱ ምጽአት ነው ብለናል። እንዲሁ ዓለም የሚያልፍበት በራሱ ምጽአት ይባላል። አንድ ሰው ግን የሚያልፍበት የራሱ ዘመን ራሱ ምጽአት ነው። በቃ ከሚኖርበት ከተለየ ምጽአቱ ነው ማለት ነው የእያንዳንዱ። ከዚያ በኋላ ግን ደግሞ በዕለተ ምጽአት ምን ይጠየቃል ከተባለ ዋጋ ይጠየቃል። ሰው በሰራው ልክ ነውና የሚከፈለው ብለናል። በሰራው ልክ የሚከፈለው ዋጋ በምን ነው ቢሰራው ነው ከተባለ ግን ደግሞ በሃይማኖት ባገኘው ልጅነት ነው። ተግባብተናል አይደለ? ስለዚህ እያንዳንዱ እሑድን አያይዛችሁ እንድትረዱት በጣም ይፈለጋል። እንግዲህ የወርሃ ጾም ወር እያለቀ ነው፣ አለቀ በቃ። ለምን የሚመጣው እሑድ ይቀይራል። ታሪኩም ሀሳቡም ሌላ ነው። ቀጥሎ ያለው ትንሣኤ ነው። ከትንሣኤ በኋላ ደግሞ የሚወራው ደግሞ ስለዚህ ምድር ሳይሆን በወዲያኛው ዓለም ትንሣኤ የሚወራው ከተነሳን በኋላ ያለ። ስለዚህ ስለ ትንሣኤ ሲነገር ምንጊዜም በዚህ እያለን ሳይሆን በዛኛው እያለን ነው የምናወራው። እስከ ዛሬው እሑድ ድረስ ግን በዚህ ምድር ያለውን ነው የምናወራ ማለት ነው። ገብቷችኋል ያልኳችሁ አይደለም? ስለዚህ ዛሬ የምን እሑድ ነው አልኳችሁ? የልጅነት ነው። ስለዚህ ምንድን ነው ጉዳዩ ሲባል ትንሽ ነገር ብቻ ነው የምናገር፣ በጣም ትንሽ ደቂቃ ማለት ነው። ለነቢየ እግዚአብሔር ቅዱስ ዳዊት የተነሳበትን በአሁኑ በዘማሪያን አንደበት የተባለው ቅድም በሰራዩ ዲያቆን አንደበት የተሰበከውን ምስባክ እንደ መነሻነት እናደርገውና ያንን ዓላማውን ተነጋግረን እንጨርሳለን። ምንድን ነው ያለው ምስባኩ? ቅድም ምንድን ነው የሚል ነበር? ሌሊት ምን አደረግከኝ? ጎበኘኸኝ። ወፈተንኮ ልቤ ምን አደረግከው? ፈተንከው። አመከርከኒ ወኢተረክበ ዓመፃ በላዕሌየ። አየኸኝ፣ መረመርከኝ፣ ግን በራሴ ምን አልተገኘ ማለት በደል፣ ሸንገላ ነገር ምን ሁሉ ምን አላለም?
አልተገኘም።
አልተገኘም። ካልተገኘ ከመ ኢይንብብ አፉየ ግብረ እጓለ እመሕያው አለ። የሰውን ነገር ላልናገር ፈቃዴ ነው ይላል ማለት ነው። እስኪ ሁላችሁ አንድ ጊዜ ስለ ሰው ላላወራ ፈቃዴ ነው በሉ። ከዛሬ ጀምሮ ማለት ነው። ስለማን ላላወራ? እርግጠኛ ናችሁ? እሺ። ከተመቻችሁ አሁን የትምህርቱ ርዕስ ይኸው ነው ማለት ነው። ስለዚህ ክርስቲያን የሆነ ሰው ስለ ራሱ እንጂ ስለ ማን አያወራም ማለት ነው። እንዲያው ይህን በጣም የሚገርም ነገር ነው። እንደው እንድትረዱልኝ እላለሁ፣ እግዚአብሔር በሚያውቀው ማለት ነው። ነቢየ እግዚአብሔር ዳዊት ደንቆታል፣ ገርሞታል። በጣም በምስጢር ስለሚዋኝ ረቀቅ ያለ ምስጢር ነው ይሄ። መዝሙር 16 ቁጥር 3 ላይ ነው ያለው ኃይለ ቃሉ። ግን ሲጀምረው ምን እንደሚል ልንገራችሁ። እግዚኦ ስምዓኒ ጽድቅየ ብሎ ነው የሚጀምር። አቤቱ እውነትነቴን እይ ይላል። ምኔን እይ? ምኔን እይ? አሁን ተመልከቱ እንግዲህ እንዲህ ብሎ የሚጸልይ ዳዊት በጣም ከእውነት ማዕረግ ደርሶ እግዚአብሔር እያየ ስለሆነ የሚነጋገረው፣ እንደሚታወቀው ብዙ ጊዜ ይነገራል። ስለ ዳዊት ብዙ አባቶቻችን አስተምረዋል። በተለየ መልኩ ርዕሰ ሊቃውንት አባ ገብረ ኪዳን ስለ ዳዊት ተናግረዋል። አይደለም? ብታዳምጡ ይጠቅማችኋል። እውነቴን ነው። ስለ ዳዊት እንዲያው በእኔ አንደበት ይቅርና በእሳቸው አንደበት ብትሰሙት ይጠቅማችኋል ማለት ነው። በጣም ልዩ ስለሆነ ጸጋው ሌሎቹም እንደዚሁ ይደክማሉ። በጣም ስለ ዳዊት ይናገራሉ። በጣም ከመውደዳቸው የተነሳ በየወሩ ዝክሩ የሚያደርጉ ወገኖቻችንም አሉ ማለት ነው። ይህ ትልቅ ነገር ነው። ዳዊት ጸሎት ነው፣ ክብርም ነው፣ ሞገስም ነው፣ ከእግዚአብሔር ጋር መነጋገር ነው። ዳዊትን የሚናገር ሰው ቀጥታ የሚነጋገረው ከማን ጋር ነው ካላችሁ ከእግዚአብሔር ጋር ነው። ለምንድን ዳዊት ምን ተብሏል? የእግዚአብሔር ምንድን ነው ስለሚባል ልብ ነው። ሌላ አልተባለም። ሌላው ፍጥረት ሁሉ አልተባለም። ዳዊት ግን የማን ልብ ይባላል? የእግዚአብሔር ልብ። አሁንም እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትመስላለች፣ እግዚአብሔርን ወልዳልናለች አይደል? ከፍጥረታት ሁሉ የምትከብረው እርሷ ናት። ሌሎቹም ወዳጆቼ ወዳጆቼ ተብለዋል። ዳዊት ግን የተባለው እንደማን ነው የተባለው? እንደ ልቤ የተባለው። ስለዚህ እግዚኦ ስምዓኒ ጽድቅየ፣ አቤቱ እውነትነቴን ተመልከት፣ ስለ ራሱ የተናገረው ነው። በእንተ ርእሱ ይላል ርዕሱ በራሱ። ወአጽምዓኒ ስለትየ፣ ጸሎቴንም ስማኝ አድምጠኝ ካለ በኋላ ወአጽምዓኒ ቃለ ስለትየ ዘኢኮነ በከናፍረ ጉሉት፣ ሸንገላ በሌለበት አንደበት የተናገርኩትን ልመናዬንም ስማ። ወአዕይንትየኒ ርእያ ጽድቀከ፣ እንዲህ የሚለው ምንድን ነው ካልከኝ፣ ዓይኖቼ ያንተን እውነትነትን አይተዋልና ካለ በኋላ እስመ ፍትሕየ ይወፅእ፣ የኔ ፍርድ የሚወጣልኝ ካንተ ነው ብሎ ከተናገረ በኋላ ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ ሌሊት መጥተህ ጎበኘኸኝ፣ ጎበኘኸኝ፣ ወፈተንኮ ለልብየ፣ ኩላሊትን መርምረህ የምታውቅ፣ ኩላሊት ያመላለሰውን፣ ልቡና ያመላለሰውን፣ ኩላሊት ያጢያጢያሰውን፣ ልቡና ያመላለሰውን፣ ልቡና ያመላለሰውን፣ ኩላሊት ያጢያጢያሰውን ሁሉ መርምረህ የምታውቅ አንተ ስለሆንክ አየኸኝ፣ ሁለመናዬን ተመለከትከኝ። ከተመለከትከኝም በኋላ አመከርከኝ፣ አመከርከኒ፣ በመከራው ፈተንከኝ፣ አየኸኝ። ካየኸኝም ወኢተረክበ ዓመፃ በላዕሌየ፣ ይህ ሁሉ ነገር ሲመጣ በእኔ ላይ አንዳችም ሸንገላ በደል አልተገኘም። ምክንያቱም ርኅሩኅ ቸር ስለሆነ ጠላቱን አግኝቶ ዳዊት ዝም ብሎ የሚያልፍ ቸር ነበር። ሊገድለው የመጣውን ጠላቱን እያገኘው ግን ስለ እግዚአብሔር ብሎ ያልፍ ስለነበረ በእኔ በጎ ክፉ ማለት ከበጎ ውጭ ክፉ ነገር አልተገኘም ብሎ ይናገራል። እንዲህ ከሆነ አንተም የእኔም በደል ከሸፈንክልኝ፣ ተመልከቱ፣ እኔ በሰው ፊት እንድቆም ካበቃኸኝ፣ የእኔን ሁሉ ክፋት በሰው ፊት ስላልዘረዘርክብኝ፣ ስላላጋለጥከኝ፣ ስላላዋረድከኝ፣ እኔም ሌሎችን ለማዋረድ ፈቃዴ አይደለም አለ። ተረድታችሁኛል አይደል? አሁን ይህ ነው። ሁለተኛውን ጉዳይ ልንገራችሁ። የመጀመሪያው ለራሱ ነው። ሁለተኛው ግን ስለማን የተነገረ ትንቢት ነው ካላችሁኝ ደግሞ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት ቃል ነው።
ሐወጽከኒ ሌሊተ ለኒቆዲሞስ ነው። ተረዳችሁኝ አይደለ? ዛሬ እሑድ ማን ነው ብላችኋል ቅድም? ኒቆዲሞስ ነው። እንግዲህ ስለዚህ ኒቆዲሞስ ስንል ዛሬ እሑዱ በአይሁድ ደረጃ ወአምኑ ብዙኃን ሕዝብ ከተባሉት መካከል፣ በምድረ እስራኤል ካመኑት ከአይሁዶች መካከል ታላላቅ ሰዎች አምነዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ያመኑ ሰዎች አሉ። ታላላቅ ሰዎች አመኑት ከተባሉት መካከል ደግሞ ያመነው አንዱ ማን ነው ከተባለ ማን ነው? ኒቆዲሞስ ነው። ስለዚህ ወብዙኃን አምኑ ወደኋላ ወንጌል ማያያዝ ነው ብሎ ነበርና እንዲህ ካላቸው መካከል ከጸሐፍት ፈሪሳውያን ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ አይደል የሚለው? ከፈሪሳውያን ወገን የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም የአይሁድ ሁሉ አለቃቸው ነው አይደል ያለው? ስለዚህ ሐወጽከኒ ሌሊተ ለዚህ ነው። አሁን ኒቆዲሞስ የሚለውን አንድ ነገር ባለው ልንገራችሁ። ግሪከኛ ቋንቋ ነው ይላሉ አባቶቻችን። ነገር ግን ኒቆዲሞስ ማለት ምን ማለት ነው ካላችሁኝ፣ አሸናፊ፣ አሸናፊነት ያለው ማለት ነው። ኒቆዲሞስ ማለት ምን ማለት ነው? አሸናፊ፣ አሸናፊነት ያለው ሰው ማለት ነው። ስለዚህ ሰው መልአኮሙ ለአይሁድ የአይሁዳውያን አለቃቸው መምህራቸው ነው ይላል። ሶስት ነገር፣ ሶስት ነገር መልአኮሙ ለአይሁድ ሶስት በምን በምን ካላችሁኝ፣ መልአኮሙ በትምህርት፣ በምንድን ነው አለቅነቱ? በትምህርት። መልአኮሙ በባለጸግነት፣ በምንነት? በሀብታምነት ማለት ነው። አሁን ደግሞ መልአኮሙ ለአይሁድ በሹመት ስንት ደረጃ አለ ሰው? በዚህ ሁሉ ይህ ሰው የአይሁድ አለቃ ነው ማለት። በዚህ አጋጣሚ ትልቅ ሰው ነው ማለት ነው። አይደል? አይደለም እንዴ? በጣም። ስለዚህ ስንት ደረጃ ነው ያለው ኒቆዲሞስ? ስሙ ግን ምንድን ነው? ያዙ ያዙ። እንግዲህ በኋላ ከርሞ ወርኃ ጾም ነው የምጠይቃችሁ። ኒቆዲሞስ ምንድን ማለት ነው? አሸናፊ። ስለዚህ ከፈሪሳውያን ወገን ሲሆን ስንት ማዕረግ ያለው ነው? ምን ምን? በትምህርት፣ በባለጸግነት፣ በሀብት ማለት ነው። እሺ፣ በሀብት፣ በሹመት ስንት ሆነ? ሶስት። በዚህ ሁሉ ደረጃ ለአይሁዳውያን ምናቸው ነው? አለቃቸው ነው። እሰየው፣ ያዙልኝ፣ እመለሳለሁ። ሐወጽከኒንም እንዳትረሱ። ከዚያ በኋላ ወውእቱ መጽአ ቀዲሙ ሌሊተ ኀበ እግዚእ ኢየሱስ ክርስቶስ። ይህ ሰው ሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጣ። መቼ መጣ? ሌሊት። ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። አንተ ከእግዚአብሔር ተልከህ የመጣህ መምህር እንደሆንክ እናውቃለን ብሎ ጠየቀ። እንዲህ ብሎ ጠየቀ። አንተ ከእግዚአብሔር ተልከህ ከአብ ከመንፈስ ቅዱስ አንድነት ሳትለይ የመጣህ የአብ የእግዚአብሔር የባሕርይ ልጅ እንደሆንክ አውቃለሁ፣ እናውቃለን፣ አምነናል አለ። አምነዋል ብሎ ደግሞ ተርጓሚያኑ ተርጉመውታል። ካለ በኋላ እንዲህ እያለ ሲሄድ ወአልቦ ዘይክል አሐዱ ይግበር ዘንተ ተአምረ ዘአንተ ትገብር። አያችሁ፣ አሁን ደግሞ ይህንን ስራ የሚሰራው ደግሞ ከአንተ በቀር ይህን ታምር ሊያደርግ የሚቻለው የለም ብሎ ተናገረ። አሁን እነዚህ ምስክሮች ከመሰከረ በኋላ ጌታችን መድኃኒታችን ደግሞ ወአውሥአ እግዚእ ኢየሱስ ክርስቶስ ወይቤሎ። እንግዲህ ባጭሩ ሰውየው የተማረ ስለሆነ የተማረን ሰው ማስተማር አይከብድም። ይከብዳል? አይከብድም። የሚከብደው ያልተማረን ሰው ማስተማር። አሁን የተማረ ስለሆነ ጥያቄዎችን አቀረበ። በአግባቡ ግን በአጭሩ ነው የተፈታለት። አሁን እሱ አሁን ተናግሯል። ከማን ተልኮ የመጣ ነው ያለ? ስለዚህ የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ ሰው እንደሆነ አምኗል አላመነም? አምኗል። እንደገና ደግሞ ተመልከቱ። ሰው እያንዳንዱ ታምር ሊያደርግ ይችላል። ሰይጣንም ምትሃት ሊያሳይ ይችላል። ነገር ግን አለ ደግሞ አንተ ያደረግከውን ሁሉ ከአንተ በቀር ሌላ ሊያደርገው የሚችል የለም። ተርጓሚያን ወኢአሐዱሂ፣ ወኢአሐዱሂ፣ ማንም አንድም ቢሆን አይችለውም ብሎ ተናገረ። ስለዚህ ሰው ፍጹም ሰው ፍጹም አምላክ መሆኑን ካወቀ፣ ወልደ አብ የባሕርይ ልጁ መሆኑን ካወቀ፣ ከተረዳ፣ ወደዚህ ዓለም የመጣ ሰውን ለማዳን ከሆነ ይህ ሰው ፍጹም ተረድቷል። ስለተረዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ባጭሩ እንዲህ የሚል መልስ መለሰለት። ወአውሥአ እግዚእ ኢየሱስ ክርስቶስ ወይቤሎ፣ ጌታ ኢየሱስ ክርስቶስ መልሶ እንዲህ አለው፣ እንዲህ አለው። ምንድን ነው የሚለው? ዘኢተወልደ ዳግም እማይ ወመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር አለ። አማን አማን እብለከ፣ እውነት እውነት እልሃለሁ፣ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ የእግዚአብሔር መንግሥት አያያትም ብዬ በእውነት እነግርሃለሁ አለ። መልሱ ይከብዳል አይደለ? ነው ወንጌል ሁልጊዜ ነው የምንሰማው። በነገራችን ላይ ሀሳቡን ከመረዳታችን ወደኋላ ብለን ካልሆነ በቀር አሁን ጌታችን መልሶ ምንድን ነው ያለው? ንገሩ። ከውሃ ምንድን ነው ይባል? ይቅርታ አላልኩም። ምንድን ነው ያልከው? አሁን ከውሃ ከመንፈስ ቅዱስ የሚል አሁን ተናግሬያለሁ? አልተናገርኩም። ከምን አልተወለደ ነው ያልኩት? ዳግመኛ ያልተወለደ ነው ያለው አይደል? ተነግሮታል። ውሃ ከመንፈስ ቅዱስ ከሚለው ተነግሮታል? አልተነገረም። ስለዚህ ከምን ያልተወለደ ነው ያለው? ዳግመኛ ያልተወለደ ምን አይልም? የእግዚአብሔር መንግሥት አያይም። ልጅነት ይኸው ነው። አሁን ቅድም ዛሬ እሑድ የምን ነው ብያቸዋለሁ? የልጅነት ቀን አይደለ? ስለዚህ ልጅነቱ ይኸው ነው። ምን መሆን አለበት ኒቆዲሞስ ከተባለ ቢያምን የግድ ምን ማለት አለበት ማለት ነው? መወለድ አለበት። መወለድ አለበት። መወለዱ ምንድን ነው? ከአብ ከወልድ ከመንፈስ ቅዱስ ረቂቅ ልደትን ማግኘት አለበት። ሁለተኛ ያልተወለደ የሚለው እርሱ ከእናቱ ተወልዷል አይደል? ትልቅ ሰው ሆኗል። የ50 የ40 ዓመት ሽማግሌ ስለሆነ ነገር ግን ሁለተኛ መወለድ አለበት ሲለው በረቂቅ ልደትነት እንጂ የሥጋ ልደትነትማ ተወልዷል። ስለተወለደ አሁን ኒቆዲሞስ ይቺ ጥያቄ ስትመለስበት በጣም ደነቀውና እፎ ይክል ሰብእ እምድኅረ ልህቀ ገቢአ ውስተ ማነው በዊአ ወገቢአ ውስተ ከርሠ እሙ አለ። አሁን ሰው ካደገ በኋላ እንደገና እንዴት ወደ እናቱ ማህፀን እንደገና ገብቶ ሊወለድ ይችላል ብሎ ጠየቀ። ጠንካራ ነው አይደል? አሁን ሁለት ነገር ልንገራቸው። ወንጌል የሚታወቀው ክርክር በኒቆዲሞስ፣ ጥያቄ ጥያቄ በቶማስ ይታወቃል ማለት ነው። በኦሪትና ሐዲስ በጣም ጥያቄ የሚጠይቀው ማን ነው ከተባለ ቶማስ ነው። በጣም ክርክር የሚችል ደግሞ ማን ነው ከተባለ ኒቆዲሞስ ነው። መጠራጠር ደግሞ ለማን ሰጥተዋል? ለዘካርያስ ብለዋል አይደል? በበጎነት ነው ሁሉ። ስለዚህ እመቤታችን ቅድስት ድንግል ማርያም ምንላት? እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ምን ሳትል ሳትከራከሪ አምነሻልና ብፅዕት ነሽ እንላታለን አይደል? በጣም ጥሩ። እና አሁን ይህን ደግሞ ጠየቀ። ብልህነት ነው። አሁን ሳይገባ መሄድ ጥሩ ስላልሆነ አንደኛ ሳይገባኝ ገብቶኛልም አይባልም፣ ነውር ነው። ሁለተኛ ግን እስኪገባችሁ ግን ጠይቁ። እውነት ነው የምነግራችሁ። እንደ ግን የምጠይቀው ምን ሊሆን? አንዳንድ ሰው ደግሞ ለመጠየቅ ደግሞ አያውቀውም እኮ፣ ግን እኮ ግን አገሬ መካከል ጠየቁ፣ ኧረ እስካሁን አላወቀውም ልባል ነኝ ይልና አንዳንድ ሰው አይጠይቅም። ይገርማቸዋል። መምላክ እውነቴ እኮ ነው። ምን እላቸው ግን ብጠይቅስ ነገ ሊያውቁብኝ ይልና ማለት ነው። እንደገና ይህን ጥያቄ እስካሁን ድረስ ሳያውቁ ኑሮ አሁን ይጠይቅ ይሉኛል ብሎ የማይጠይቅ ሰው አለ። የሚገርማቸው ይህ ግን ይጎዳል። አይጎዳም? ይጎዳል፣ ይጎዳል። ትንሹን ሁሉ ጠይቁ፣ ካልሆነ ታጠፋላችሁ። እርግጠኛ ነኝ እናጠፋለን ሁላችን። ትንሿን ሁሉ ጠይቃችሁ ካለፋችሁ ግን ችግር የለባቸውም ማለት ነው። ስለዚህ አሁን ኒቆዲሞስ ተናገረው። እንዴት አለ። ሁለተኛ ተወለድ ብትለኝ እኔ ተወልጄ አድጌያለሁ። ትክክል አይደለም? ልክ እኮ ነው። እኔ አድጌያለሁ፣ ግን በኋላ እንዴት ወደ እናቴ ማኅፀን ተመልሼ እንደገና ተወልጄ ምን ልትለኝ ነው? ወበእንተ ዝንቱ ኢትሐንከ አለው ጌታችን። አሁን መልሶ ነው ልታደንቅ አይገባህም አለ። ለምን? ሀለወክሙ ትትወለዱ ዳግመ፣ ሁለተኛ ትወለድ ዘንድ አለ ወይም አላችሁ አለ። አላችሁ። እንዲህ ካለ በኋላ ኒቆዲሞስ ዝም አለ። በቃ ሁለተኛ ትወለዳለህ ስለተባለ አሁንም ዝም አለና ዝም ሲል ግን እውነቱን መንገር ተገቢ ስለሆነ አሁን እንደገና ዘኢተወልደ እማይ ወመንፈስ ቅዱስ አለው አይደል? ኢይሬእያ ለመንግሥተ እግዚአብሔር ብሎ ደግሞ ሁለተኛ ነገረው። ቅድም እማይ ወመንፈስ ቅዱስ ያለው ሊቃውንት ሲተረጉሙ እንዴት እንደሚወለድ ነግሮት መወለጃውን አልነገረውም ነበረና ገለጸለት ይላል። ቅድም እንደሚወለድ ነገረው፣ አሁን ግን ከምን እንደሚወለድ ግልጽ ሆነለት። አልሆነለትም? ሆኖለታል። ከምንና ከምን ያልተወለደ ነው የሚለው? አሁን እሺ፣ ከመንፈስ ቅዱስ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ምን አይልም? የእግዚአብሔር መንግሥት አይልም።
የእግዚአብሔር መንግስት አያይም ማለት ምን ማለት ነው? በነገራችን እውነቴን እኮ ነው። የእግዚአብሔር መንግስት አያይም ሲባል ምን ማለታችን ነው? ሁልጊዜ ገነት አይገባም። ጥሩ፣ ሌላ ጨምሩበት። እውነቴን ነው። የእግዚአብሔር መንግስት አያይም፣ የእግዚአብሔር ልጅ አይደለም። እሺ፣ ሁለተኛ፣ ሶስተኛ። አቤት፣ ጥሩ እኮ ነው። ጥያቄ እኮ አንድ ጊዜ ጥሩ ነው። እንደ አሁን ጥሩ ጥሩ። ገነት አይገባም እውነት፣ እግዚአብሔርን አያይም እውነት፣ የእግዚአብሔር ልጅ አይባልም እውነት፣ ሁሉም እውነት አይደል? በልጅነት ነው ሁሉም የሚወረሰው። ረቂቅ ልደት፣ እያንዳንዳችን አሁን የተወለድነው ልደት አለ፣ የማይደገም የማይከለስ። ይህም በ80 ቀንና በ40 ቀን ያገኘነው ልጅነት የማይታይ በእምነት ብቻ የሚፈጸም ረቂቅ ልደት አለን። ያ ልደታችን ከአብ ከወልድ ከመንፈስ ቅዱስ ተወልደን የሥላሴ ልጅ ተብለን እግዚአብሔርን ወርሰን የሚያበቃ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድነው ልደት ነው ማለት ነው። ልደት ነው። ያ በምን የሚፈጸምልን ነው ካላችሁ በውሃ። እውነት አስብ። አቤት፣ እንዴት ነው የሚፈጸምልን? ጥምቀት አይደል? እንዴት ነው የሚሆን? አይታወቅም።
ይታወቃል።
እሺ፣ እንዴት ነው የሚከናወነው? በውሃ ከተጠመቅ ምን ተብሎ ነው የምንጠመቀው? ቁርአን የሚጠመቀው በአብ በወልድ በመንፈስ ቅዱስ እንጠመቃለን። እንዲህ ሆነን የማን ልጅ እንሆናለን? እስኪ አንዲት ነገር ልንገራችሁ። ውሃው በሌተራ ነው የሚቀርበው አይደል? ቀረበ። ከቀረበ በኋላ ስርዓቱ ደረሰ። ስርዓቱ ከደረሰ በኋላ በመጨረሻ ካህኑ አሐዱ አብ ቅዱስ አይደል የሚለው? አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ያ የምናየው ውሃ ተቀይሮ በዕለተ ዓርብ ከጎኑ የፈሰሰ ማየ ገቦን ይሆናል። እውነት አስብ፣ እውነት አስብ። ይህን ነው ባጭሩ ማለት። ያን ውሃ ምንድን ነው የሚሆን? ማየ ገቦን። ልጅነት የሚገኘው በምንድን ነው? በማየ ገቦን። ይህንን ተነገረው ኒቆዲሞስ፣ እሰየው መልካም ብሎ ተቀበለ ማለት ነው። ከዚህ ሶስት ነገር ተነገረው። መንግስተ እግዚአብሔር ብሎ እግዚአብሔር አብ፣ እማይ ብሎ እግዚአብሔር ወልድ፣ መንፈስ ቅዱስ ብሎ እግዚአብሔር መንፈስ ቅዱስ ሶስት ጊዜ ሶስት ጊዜ ተነግሮት ከተመላለሰለት በኋላ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ሁሉ እንደሚጠመቅ የሥላሴ ልጅ እንደሚባል ከማን እንደሚወለድ በምን እንደሚጠመቅ ዝርዝሩ ተነገረው ማለት ነው። እሺ፣ ወደኋላ እንመለስ ታዲያ። ሌሊት ምን አደረከኝ ነው ያለ?
ጎበኘኸኝ።
ጎበኘኸኝ። አሁን ኒቆዲሞስ ሌሊት ነው የመጣ ቀን ነው? የማን መምህር ነው እያቸዋለሁ ቅድም? የአይሁድ መምህር። ስለዚህ አሁን አንድ ሹም መጥቶ ሌሊት ከአንድ ደቀ መዝሙር ቢማር አንድ ታላቅ ባለስልጣን ነውር ነው ነውር አይደለም? እንግዲህ ራሳቸው መፍረድ። አሁን አንድ አዛዥ የተባለ ሰው ሌሊት ከአንድ እንደው ትንሽ ልጅ ሌሊት ሲማር ቢያድር ወይም ቀን ቢመጣ ቢማር የሚመራው አካል ምን ይላል? አታች ያለው ሰው ይህ ሰው እስካሁን ድረስ ሳይማር ነው እንዴ እኛን የሚያስተምር አይልም ሰው ይላል ይላል። እናንተም ትላላችሁ፣ እርግጠኛ ነኝ። ለዚያ እኮ ነው አሁን ትንሽ ሰው እንዲያስተምረን የማንፈልግ እኮ ለዚያ ነው። እውነት ለመናገር ማለት ነው። እውቀት እኮ ልክም ሊሆን ይችላል፣ ላይሆንም ይችላል። የተሰጠው ልክ ግን ሰው ከሚያንሰው መማር አይወድም። ይወዳል እንዴ? አይወድም። ኒቆዲሞስ ምን ነበረበት ካላችሁ መምህር ስለሆነ አይሁዳውያን ከባድ ናቸው። በጣም ወግ አጥባቂ ናቸው። በጣም ማለት ሸንጎም ይችላሉ። በነገራችን ላይ ክርክር ማለት ነው ስለሚችሉ አሁን ይህ ሰው ሌት ሌት እየሄደ ባይማር ነው ቀን ቀን ነው ይማር እንዴ ከናዝሬት ኢየሱስ ጋር እየሄደ የሚውል እኮ አልተማረም። ስለዚህ መጻሕፍታችን ጠንቅቀው ስለማያውቅ ይውረድልን ስለሚሉት መቼ ይማራል? ሌሊት ይማራል። ሌሊት ይማራል። ግን ደግነቱ ግን ይህ ሰውዬ እነሱ በስንት ነገር ይበልጣቸዋል? በምን በምን? በሹመት፣ በሀብትነት፣ በትምህርት። ስለዚህ በብዙ ነገር በልጧቸዋል። ቢያጉረመርሙ ምን ብሏቸዋል ማለት ነው? ይህ ሰው አልፏቸዋል። ምን ለማለት መሰላቸው? አንድ ሰው ይላሉ አባቶቻችን ለአባትነት ሲሾም ይላሉ አይደለ? ሶስት ነገር ቢኖረው አስፈላጊ ነው ይላሉ። በዓለም ደረጃ ሲሾም፣ አንድ ሰው ሲሾም ለማስተዳደር፣ ሀገር ለመጠበቅ፣ በመንፈሳዊ ቢሆን በዓለም ቢሆን አንድ ሰው ይህን ያሟላ ሰው ባለስልጣን ቢሆን ጥሩ ነው። እውነት አሰብ ለምን መሰላችሁ? በሀብት ትልቅ ከሆነ የሀገሩ ንብረት አይዘርፍም። አንደኛ ይመጸውታል እንጂ ይረዳል እንጂ አይሰርቅም። አሁን ችግሩ እኛ ችግር የፈጠረብን እኮ ድሃ እየተሾመ ድሃው አያገኝም ማለት ነው። ገብቷችኋል አይደል? የሚሾመው ድሃ እስከሆነ ድረስ አገኝ መስሎ ነው የሚሾመው። የድሃውን እየበላ ድሃው አያገኝም። ስለዚህ ድሃውና ሰውየውም ሳይዋደዱ የሚያረጁትም ለዚህ ነው ማለት ነው። ችግሩም ያ ነው እኮ። ያለው ሰው ከተሾመ ግን ይሰጣቸዋል። የራሳቸውን ነገር ስለማይፈልግባቸው ሰው ደግሞ የሚኮረፈው ገንዘቡ ሲሆንበት ነው። እውነት አሰብ። ስለዚህ አሁን ሰጥቼ ግን እየበላው ካለ አንድ ሰው በተአምር ቢነግሩትም አይሰማም ማለት ነው። የማይፈልግበት ከሆነ የሚሰጠው ከሆነ ግን ለጋስ አይደለም። ምን ስኩን ሹመቱ ቢተውም ችግር የለበትም። በራሱ ነው የሚተዳደር። ይህ እንዲህ ያለው ሰው ማን ይቃወመዋል? መልስልኝ። የሚቃወመው ሰው አለ? በራሱ ንብረት የሚያደርግ ከሆነ፣ ደመወዝ የማይፈልግ ከሆነ፣ ዝም ብሎ በነፃ የሚያገለግል ከሆነ ከማን ጋር ይጣላል? ይህ ሰው አይጣላም። እንዲህ ያለ ሹም ይሾም ማለት ነው ባጭሩ አሁን። ስለዚህ እናንተ ወደፊት ስትሾሙ ራሳችሁን ችላችሁ በጉልበቴና በሀብቴ ላገልግል ብላችሁ ግቡ ማለት ነው። ተሹሜ ተሹሞ ያልበላ ሲሻር ይቆረቁረዋል ከሚለው ማህበር ገብታችሁ የምትደክሙ ከሆነ ይቅርባችሁ ማለት ነው። እሺ አይባልም እንዴ? እንደዚህ አይባልም? ይባላል። ተሹሞ ሳለ ያልበላ ምን ሲል ይቆረቁረዋል ይባላል። ወየው ላመሰግን ያንን ወስጄው ብሆን እያለ በኋላ ሁለተኛ ችግር ማለት ነው። አንደዚህ ያለው ይገባል። እንደዛው ነው። ለማንኛውም ብዙ ዝርዝር አይጠበቅም፣ ተግባብተናል። ሁለተኛው በምን ይበልጣቸዋል? በእውቀት። ትልቁ ነገር ደግሞ ሀብቱ ይኸው ነው ማለት ትልቁ ነገር ሀብት እውቀት ነው። ደግሞ ገንዘቡ ያልቃል፣ እውቀት ግን አያልቅም። ስለማያልቅ ይችን ነገር ደግሞ መማር የተሻለ እውቀት ያለው ቢኖር ደግሞ ጥሩ ነው። አሁንም ቢሆን አመራራችን፣ አኗኗራችን፣ እውቀታችንና አቀማመጣችን ልክ ስላልሆነ ጅው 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 የሚያደርገንና የምንለው የበዛን ደግሞ ይኸው ስለሆነ ነው። እውቀት ይኑረን ይኑራችሁ። በአጭሩ በሹመት ትልቅ ስለሆነ በሀገሩ አለ የሚባል ሰው ስለሆነ ይበልጣችኋል። በቃ ይህ ሰው ከሁሉም ነፃ ነው። ስለዚህ ይማራል። ሌሊት መጣ፣ ተማረ። ሌሊት መምጣቱ ምንድን ነው ሲባል የሌሊት ልቡና ለመማር ክት ነው ይላሉ አባቶቻችን። ይኸውም አሁን አብነቱ ነው። የአብነት ትምህርት ቤት ቀን አይደለም። አብዛኛው መቼ ነው የሚሰጥ ትምህርቱ? ሌሊት። ሌሊት የሚገርማችሁ ብዙ ምስጢር ነው የሚገኘው። ሌሊት ብድግ ብላችሁ ጸሎት አድርጉና የምትሰሙት ነገር የለም። ራሳችሁን አይታችሁ አዛው ራሳችሁ ጋር ነው የምትኖሩት ማለት ነው። እውነት አሰብ ነው። ክት ልቡና የሚባለው ሌሊት ነው። ስለዚህ ሌሊት ለመማርም ለመረዳት፣ በተለይ ምስጢር ለመረዳት ለማወቅ፣ አንድ ሰው ነገር እንዲገለጥለት ከፈለገ ሌሊቱን በትጋት ሌሊት ካደረ ሰው የሚያጣው ነገር የለም ማለት ነው። ስለዚህ ይህ የሌሊት ልቡና ክት ስለሆነ ሌሊት መጥቶ ተማረ፣ በቂ የሆነ መልስ አገኘ ኒቆዲሞስ። ሌሊት መጥተህ ፈተንከኝ ወደሚለው ልመልሳችሁና በቃኝ። ጌታችን መድኃኒታችን ኢየሱስ ክርስቶስም መጥቶ ሌሊት ጠየቀ፣ ተከራከረ። አልተከራከረም? ተከራክሯል። ተከራክሮ ተከራክሮ ግን እሱ እንደ ዓለሙ እንዳሰበው ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስን አላገኘውም። አይደለም እንዴ? የተሻለው ሆኖ ነው ያገኘው። እሱ በሀገሩ እውቀት አለኝ ብሎ ነው የመጣው፣ ግን የጌታችን እውቀት ደግሞ ከእርሱ ላይ ከፍ አለበት። ስለዚህ ኒቆዲሞስ በሚያስበው ልክ ማን አልሆነም ማለት ነው። ጌታችን ኢየሱስ ክርስቶስ ምን ሆኖበታል? ከፍ ብሎበታል። በዚያ ሲመላለስ ሲያየው ከወገኖች ጋር ደቀ መዛሙርቱ ሲከተሉት ሲያይ እርሱ በፊት ቸለል ቸለል ይለው ስለነበረ ማለት ነው። ቢያየው የበላዩን አየው። እዛ በኋላ ግን አንተ ከእግዚአብሔር ተልከህ የመጣ መምህር መሆንን አውቄያለሁ አለ። ሐሳቡ ከሐሳቡ በላይ ሆነበት ማለት። ስለዚህ ሰው በግድ ሳንወድ በግድ ጥቂት በሐሳብ መብለጥም አስፈላጊ ነው። ይህ ሁሉ አብነታዊ ሂደቶች ናቸው ነው። መጥተህ ፈተንከኝ፣ ልቡናዬን መረመርከው ማለት ከኔ የሚወጣ ቃልን ተማርክ፣ የምነግርህን ሰማህ፣ አየኸኝ። እንደዚህ ከሆነ ከመ ይንባብ አፉየ ግብረ እጓለ እመሕያው፣ የሰውን ነገር ላልናገር ፈቃዴ ነው አለ አይደለ? መድኃኒታችን ኢየሱስ ክርስቶስ ከባቴ አበሳ መፍቀሬ ንስሐ ይባል የለ? ኒቆዲሞስ እስካሁን ድረስ እንዲህ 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 ነው ስትሰራ የኖርክ፣ አሁን ግን እንደዚህ አድርጌ ላጋልጥ ነውና ብሎታል መድኃኒዓለም ኢየሱስ ክርስቶስ? አላለውም። የሚወለድበት ብቻ ነገረው እንጂ። ለምን? አምኖ ለመጣ ምስጢር ይነገረዋል።